ናርዲ ጥያቄም አሁን ላይ አሁን ባወራችሁ ትክክል ናት። እስካሰባሰቡ ድረስ ለማንኛውም ነገር የሚጠይቁት ጥያቄ መመለስ አለባት የሚለው ነገር ምንም እሱ ጥያቄ አዎ ትመልስ።
መመለስ አለባት። ግን ዋና point ኣችን ይሄ አይደለም ነው እኮ። እኔ
እሱ ልክ ነሽ። እሱ አሁን ጥያቄውን ትመልስ።
Group ላይ ተለምናለች እኮ።
ሮማ ቪዲዮ
ተብላ ካልመለሰች አሁን ሚዲያ ላይ አግኝታ እቺ ልጅ ብትጠይቃት cancer survivor ናት። ሙሉ ሌሊት ቁጭ ብላ ነው የተለያዩ ሰዎችን በእሷ ምክንያት 600,000 ብር ነው ዳጊ ቤት የተሰበሰበው አለ list የተለያዩ እጣዎችን አድርጋ cancer survivor ናት። ለፍታ ለምኛት ጓደኞቼን እስከተሰበሰበ ቁጥር ቁጭ ብላ እስካስለመነችላት ሌላ ድሃን ማህበረሰብ ኮሚሽን ወስዳ የምትሰራ ከሆነ አይ ወስጃለሁ፣ አይ ሄጃለሁ፣ አልሄድኩም የሚለውን መልስ መመለስ ትችላለች። ይሄ የትዳሯ ምናምን ምናምን አይደለም የተጠየቀችው personal ምናምን።
ይህንን አሁን እኔ
ከፈለሽ go ahead cover አድርጊው።
No, እኔ ለማንም cover አላደርግም። ናርዲ cover አላደርግም። ረሃማ እዚህ ጋር ብር ያሰባሰቡልሽ ወገኖችሽ፣ ጓደኞችሽ፣ እህቶችሽ በአጠቃላይ ቅር ያላቸውን ነገር ነው እየጠየቁሽ ያሉት። ምክንያቱም የትም ልናገኛት ስለማንችል እየጠየቅናት ነው ያለ ነው፣ ትመልስልን እያሉሽ ያሉት። ትላንት በችግርሽ ጊዜ አብረውሽ የቆሙ ሰዎች ናቸው። አክብረሻቸው ለጠየቁሽ ጥያቄ መልስ መልሽላቸው። አርገሻል፣ okay አርጌያለሁ ይቅርታ ማለት እኮ ነው፣ ወይ ደግሞ አላረኩም ማለት ነው።
እንደዛ ያለው አካል እኮ ባለቤቴ ነው አይደለም? ባለቤቴ እሱን አርጋ ነው እኔና እሷ ትዳራችን የፈረሰው ብሏል። እኔ ደግሞ የምናገርበት ቦታ አለኝ። ገመናዬን አልናገርም። እኔ ይሄንን ልናገር አይደለም የገባሁት። እኔ live መግባት አልፈልግም በዚህ ጉዳይ። ተሸጧል ስለተባለ ነው የገባሁት። ገዝታለች ስለተባለ ነው የገባሁት። ባለቤቴ ነው ያለው ያንን ጉዳይ ያጣላን ያ ጉዳይ ነው። ከባለቤቴ ነው የሰማችሁት አይደል? እሱን ጉዳይ መረጃ አላችሁ?
እሺ እኔ ልመልስ እዚህ ጋር ሮሚ፣ እኔ ሀብታሙ ታውቂያለሽ፣ ሀብታሙ ስልኩ record እንደሚያደርግ ሀብታሙ አሰምቶኛል። አዎ መረጃ አለኝ።
ሀብታሙ ይግባና ይናገር በቃ።
ሀብታሙ ይግባ፣ ከዋሸም ይዋሽ። By the way ልንገራችሁ፣ እሱ ብቻ አይደለም ልንገራችሁ። እኔ አሁንም አካባቢውን መጥራት አልፈልግም። አዲስ አበባ ውስጥ በጣም በጣም በእንዲህ አይነት ንግድ የሚተዳደሩት በጣም ብዙ አሉ። እውነት ነው፣ ይሄ የማይዋሽ ነው። That's why እኔ አሁንም ልንገር፣ ይሄ ነገር ወደ ህግ እንዲሄድ ያረኩበት ምክንያት ከአዲስ አበባ እየወጡ ይሰራሉ። ሮሚ አንቺም ሰርተሻል፣ ሰው አሳክመሻል አይደል? አለኝ voice ሽ አለኝ by the way አዎ
ድሬዳዋ ላይ 400,000 ብር
ሰው አሳክማለች። ሰው ለማሳከም ነው። እኔ ድኝ አንዴ ቆይ ላውራ። እኔ ድኝ እኔ by the way በብዙ ነገር ከጎንሽ ሆኛለሁ፣ ግን እውነታ አውሪ። ዳኒም እዚህ ጋር አለ። እውነታውን ለህዝብ አውሪ። አንቺም ሰርተሻል፣ ግን አንቺ ለእኔ የነገርሽኝ ምንድን ነው? እንደኔ የሚሰቃዩትን ሰዎችን ለማሳከም ነው ብለህ ሀብታሙ ደግሞ everything እስኪ ከአንቺ ጓደኞች ጋር አንቺ ወጥተሽ በሚኒባስ ምትሰሪ record ያደርጋችኋል እየደወለ ሰው by the way ልንገራችሁ፣ እኔ ከሀብታሙ ጋር ያለኝ conversation እዚህ እኔ የሰው voice ማውጣት አልፈልግም። የሰው ንግግር ፊት ለፊት ማውጣት አልፈልግም። ግን ለህግ ሰዎች ልክ ያለው ሀብታሙ ያስፈራራኝም ነው በዚህ አጋጣሚ እና anyways እግዚአብሔር ይመስገን ከኢትዮጵያ ራሱ በሰላም መውጣቴ ትልቅ ነገር ነው ወገኖቼ። እኔ ለመጀመሪያ ጊዜ ተሳቅቄ የነበርኩበት vacation ነው እና anyways እኔ ልውጣ ከዚህ ላይ ለበለጠ መረጃ ቅን ልቦች ጉዳዩን ይዞታል። ሲጨርሱ
ቴስ እንዳትወጣ የመጣሁት ላንተ ነው፣ እንዳትወጣ ጠብቅ።
እሺ ግን ፍቃዱም ሁላችሁም ፍቃደኛ ከሆናችሁ group ላይ እኔ ያስቀመጥኩላችሁ voice የራሴን voice ልክፈት። የራሴን voice ፍቃደኛ ናችሁ?
ከሱ በፊት No ትችላለህ።
አይ የራሴን voice የራሴን ድምፅ
እሱ መጨረሻ ላይ ያስቀመጥከውን ከሆነ ትችላለህ።
No ከሴፉ በኋላ no ከሴፉ በኋላ።
ከሰይፉ በፊት ያለውን እናንሳ። በስነ ስርዓቱ ስም ካነሳ ሁሉ ነገር ከተነሳ እያንዳንዱ ነገር በአግባቡ ነው መሄድ ያለበት።
Of course አንሳ። እኔ by the way ልንገራችሁ ተደፍኖ እንዲቀር ነበር የተፈለገው። እኔ ደግሞ ለሴፉ ላይ በማቅረቤ በጣም ነው ህዝቡ በማወቁ ደስ ነው ያለኝ። ልንገራችሁ ሴፉ ላይ ይሄ ነገር ቀርቦ ህዝቡ ጋር ይሄ ሁሉ ጋጋታ በመነሳቱ በጣም ነው ደስ ያለኝ። እግዚአብሔር እኔ አላፍርም። ምንም ብትሉኝ ማላፍርበት ነገር ምንድነው ታውቃላችሁ? ተደብቆ ነገሩ ተሸፍኖ እንዲቀር ነበር። እኔ ሌላው ቢቀር የሰርጉ ቪዲዮ በመልቀቄ ሁላችሁም ነው የተንጫጫችሁት።
ቀጥል ፍቄ አውራ፣ እኔ ችግር የለውም። የሚመጣውን ነገር ብቻ ነው by the way እኔ I don't need group፣ ይሄ ጋጋታ ቲክቶክ ላይ እርስ በርስ ምናምን ብቻ ጋፈጣለሁ። ምንም ነገር ብታመጡ።
Clear ላድርግና እኔም ብቻዬን ነኝ። እኔ ፍቄን አስከፍቼዋለሁ፣ ይቅርታ ብዙ ጠይቀዋለሁ። ከተስጋ መስዬ ከሆነ ዝምታ
ናርዲ አይደለም። እኔ አሁን ቤትም ዘግቼ የመጣሁት ሊያ ጋር ትፈልጋለህ ተብያለሁ። Already fair በሆነ ነገር አውርተን እዚህ ውስጥ የተቀመጠ ከ10,000 ሰው በላይ አለ። በአግባቡ መመለስም ካለብን መጠየቅም ካለብን መወቀስም መመስገንም ካለብን ሁሉንም መቀበል አለብን። ምክንያትም አለኝ። እኔ ቲክቶክ ላይ ነው ሩሃሚን ታክማ እንድትድን ከሷም በፊት የኤልሮይም ሌላውም የተሰበሰበው እሱን ሀሳብ ማንሳት ፈልጋለሁ። ቲክቶክ ላይ ባለው ማህበረሰብ መተንም መለመን ብቻ ሳይሆን ደግሞ መመለስም እንዳለብን respect አድርገንም ደግሞ መጠየቅም ካለብን መጠየቅ እስከ ህግ ደረጃ ከሄደ ችግር የለብኝም። የሚያስጠይቅ ስራ ከሰራሁ በየትኛውም ቦታ ላይ ለመጠየቅ ዝግጁ ነኝ። ነገር ግን እውነት መውጣት ካለበት ተሸፋፍኖ የሆነ እውነት የሆነ ውሸት የሚባል ነገር መኖር የለበትም። ከመጀመሪያው ጀምረን ማንሳት የሚፈቀድልኝ ከሆነ እኔ ማደርም ካለብን እናድራለን፣ መነጋገር ካለብን እንነጋገር። ከጀመርኩኝ ረጅም ሰዓት ልቆይ እችላለሁ፣ እናገራለሁ። ከመነሻው ጀምሬ ነው የማነሳው። ይፈቀድልኛል? ናርዲ ቴስ?
Yeah ፍቄ፣ አሁን እንዲህ እንዲህ ነው የምታደርገው። ይኸውልህ የተነሱ ጥያቄዎች አዲስ ስለመጣ ነው የተነሱ ጥያቄዎች አሁን እየተደጋገመ ምናምን ስለሆነ ሁሉም የራሱን defend እያደረገ ነው። ገባ? ስለዚህ አንደኛ ማጭበርበር ተካሂዷል በዚህ ኩላሊት ላይ ተብሏል። እሱ ደግሞ ያነሱት እነ ዳኒ ያነሱት እነ ተሲም ምናምን ትክክል አይደለም ነው ያሉት። Still እዚሁ ላይ ያወሩትን ነው። So ኩላሊቱ ሲካሄድ የሆነ እንደ ሽያጭ ነገር character አለው ነው። እሱ ደግሞ መጨረሻው የሚያጣሩ ሰዎች ስለጀመሩት መጨረሻውን እናያለን። ያ ማለት እነ ሩሃማ በጥያቄ ምልክት ይቆያሉ ማለት ነው። ሲጣራ ወደፊት ይወጣል። አሁን ዋናው ነገር ከዚህ ውጭ ያለ የገንዘብ ከተበላ group ኡ ተከፍሎ ደግሞ እንደዚህ አሁን እርስ በራስ የምትጣሉበት ነገር ለህዝቡ ግራ የሚያጋባ ነገር ነው። ገባ? ግማሹ ለስም ነው። እኔ ራሱ ወደ ስም ነው ወደሚል ነው የሄድኩት። ለስም ነው። ስም ካልሆነ ሩሃማንና ኩላሊቱን አንድ ላይ በ group 15 ናችሁ ምናምን ይመስለኛል። 15 ሰው ካሰባሰበ ለምንድን ነው ተሲ ብቻ ይዟት የሮጠው? ለምን አልተነጋገራችሁበትም? መሰል መሰል ጥያቄ ነው የተነሳው። ገባ? ሌላው ዝም ብሎ ተነጋግረን በቃ በሆነ በሆነ ነገር ተብሎ የታለፈ ነው። ለምሳሌ ፎቶ ተላከ የተባለው ሩሃማ ራሷ ተናግራለች። እንደ ስህተት ነው። ፎቶ የእሱ አይደለም። ሲያስጨንቁኝ ከሆስፒታል በጣም pressure ሲበዛብኝ የሌላ ሰው ፎቶ ነው የተላከው ነው ያለችው። ቅድም ሊያ ሰምተሻል። ስለዚህ ያ እንደ ስህተት ነው። ያ ደግሞ እነ ናርዲ ማንሳታቸው በራሱ ትክክል ናቸው ማለት ነው። ሩሃማ ደግሞ በነበረው pressure መላኳ ይቅርታ ከዚህ ከዚህ አንጻር ነው ካለች እንዲህ የሚያግባባ ነገር ይመጣል። ዋናው ነገር ግን አሁን ያልኩ ነው። Group ኡ ለምን ተከፈለ? Group ኡ ራሱ የተከፈለበት ነገር መጨረሻ ጣጣ ይዞ ስለመጣ ማለት ነው።
እግዚአብሔር ይባርክ፣ ነገሩን አሳጠርክልኝ። በገንዘብ ደረጃ ከተባለ ሙሉ አሁንም እዚህ ለማቅረብ እችላለሁ። የኢትዮጵያ ንግድ ባንክ የገባም Zelle ም ሆነ GoFundMe በአግባቡ እኛ ከገባንበት ሰዓት ጀምሮ ገብቷል። ከዛ በፊት ግን ለ6 ወር ተቋርጦ ነበር የሩሃማ ጉዳይ። እነ ናርዲ፣ ዳኒ፣ ቴስ፣ እነ ቲቲ በነበሩበት group ላይ ተጠይቄ እኔም አልገባም ያልኩበት ከተጀመረ በኋላ ጥያቄው መጥቶልኛል ከቲቲ በኩል። የሚገባው ገንዘብ ኢትዮጵያ ላይ የሚገባው Zelle እና GoFundMe ላይ እንዳለ እየታየ ኢትዮጵያ የሚገባው ገንዘብ መቼም ሞልቶ አያውቅም፣ ሁሌ ቀዳዳ ነው ሲባል የእኛም ቤት አሰራር ተናገረ። የተናገርንበት ለምሳሌ ከእሷ በፊት የታከመ የአርቲስት ሰለሞን ሀጎስ ወንድም ኤልሮይ ነበረና ከወንድሞቹ ከቤተሰቦቹ ጥያቄ ጠይቀናል። ይህንን ጥያቄ የምንጠይቅበት ደግሞ ምክንያት ሁልጊዜ የጽሁፍ ማስረጃ የለንም። ቲክቶክ ላይ በአብዛኛው በቪዲዮ ቤተሰብ እንዲልክ ገንዘቡ በጋራ account ከተሰበሰበ በኋላ ድንገት የታመመ ሰው አይደለም። እኔ ከተቀመጥኩበት ወንበር ለመነሳት እርግጠኛ አይደለሁም። በዚህ ምድር ላይ ሰከንድ ምን እንደሚፈጠር አላውቅም። ያ ሰው ቢሞት ቤተሰብ በውርስ ምክንያት ጠብ እንዳይሆን ያ ገንዘብ መልሶ ለሌላ ታማሚ እንዲሆን ከህዝብ የተሰበሰበው ለሕክምና ስለሆነ በሚል ከቤተሰብ ድምፅ እንወስዳለን። በቪዲዮ አድርገው ይልካሉ። የሯሚ ቤተሰብ እሱን ጠይቀን ተስማምተው ይሄ ስምምነት ካለ የጋራ account ይከፈታል ተብሎ የመጀመሪያው ምን እንደነበር እዛ ውስጥ ባናቅም GoFundMe ና Zelle ግን ቲቲ ጋር ስለነበር የነበረው ምንም አይነት የኢትዮጵያ አንድ ብር ሳይኖር የኢትዮጵያ ንግድ ባንክ በዜሮ ነው የተከፈተው በሁለት ሰው። ያ ገንዘብ አንዳችም ችግር አልነበረበትም። የገባው ገንዘብ ልክ እሁድ ቀን በሳምንቱ እሁድ ቀን ሲሞላ ማታ ለመዝጋት ከመግባታችን በፊት ለ3 ሰዓት የሚሆን group call ተደርጎ ተነጋግረናል። ዳኒ እዚህ ውስጥ አለ።
ፍቄ ትንሽ ቢጨመር ምን ችግር አለ? እናትየው እኮ ቤት ሸጣለች ሲል በፍጹም አይሆንም ነው ያልኩት። በፍጹም ገንዘቡ ሞልቷል። ከሞላ ለሕክምና ከሆነ የጠየቅነው ሕክምናው calculate አድርገን ኢትዮጵያ account ላይ ገብቶ ሲሄድ ሙሉ ነው። ከዚህ በላይ ብር አልሰበ ለእናትየው ቤት ከሸጠች ወይም ችግር ካለ ራሷ ሮማም ነበረች እዛ group ላይ። እንደውም ቴስ ተናግሮኛል። ሮማ ባለችበት ለምን ይሄን ትላለን ነው። በግልጽ ነው የምናገረው። ህዝብ መጠየቅ ካለብን ቤታቸውም መግቢያ የላትም ስትመለስ ተብሎ መጠየቅ ካለብን እንጠይቃለን። ይህንን ተነጋግረን ለ3 ሰዓት የፈጀ meeting አድርገናል። 11 ምናምን ሰው የነበርን ከዛ ውስጥ ወደ 9 ሰው ላይ በቀጥታ WhatsApp group ላይ ተነጋግረንበት በፍጹም ሌላ ተጨማሪ አይደረግም፣ ዛሬ የመጨረሻ ነው ተብሎ ገንዘቡ ተሰብስቦ መሙላቱ ሲረጋገጥ ከኤምባሲ process ጀምሮ ከዛ ገንዘብ ላይ ተነስቷል። ሮሃማም ለዚህ መናገር ትችላለች፣ ማስረጃዎችም ስላሉ በወረቀት ደረጃ። አሁን እነዛ የገንዘብ ጥያቄ ከኛ እንደ group ከተሰበሰበ ገንዘብ ላይ አንድም ብር ወደ ሮሃማ ኪስ ወይም ደግሞ ለሮሃማ ቤተሰብ የተሰጠ የለም። የመጨረሻ ከ gift ገንዘብ ውጭ የመጨረሻ ማለትም የእሷ ወደ ሰይፉ ከመቅረቧ 15 ቀን ወይ በፊት ያ ገንዘብ ወደ gift የነበረ ወርዶ ለእናትየው በእናትየው account ተልኳል። ይህንን ሮሃማም መመስከር የምትችለው ነው። እያንዳንዷ የተደረገችው እንቅስቃሴ 100% በማስረጃ በወረቀት ደረጃ ነው ያለው። እዚህ ላይ ስህተት አለ፣ ለምንድን ነው ይሄ የተደረገው የሚል ጥያቄ ካለ መጠየቅ እችላለሁ። ለዛ መልስ መስጠት እችላለሁ። ተሙ እዚህ ውስጥም ሮሃማም አለች፣ ቴሳ አለ፣ ናርዶስ አለች፣ ዳኒ አሉ፣ group ላይ ዳጊም የነበሩ ናቸው። ይሄ ለምን ቪዲዮ አስላካችሁ፣ ለምን ቪዲዮ ተጠየቀ? በትክክለኛው እና እናትና እህት ከርተውን ልጃቸውን ገለውብናል። ከዛ በኋላ በማንም ሰው ላይ trust የለንም። ገንዘብ ከተሰበሰበ ገንዘቡ ለሕክምና ከሆነ ለሕክምና መዋል ስላለበት ከህዝብ ቁጭ ብለን ጊዜ ሰጥተን አልቅሰንም ለምነንም የምንሰበሰበው ገንዘብ ለህዝቡ መሄድ ስላለበት ለሕክምናው መዋል ስላለበት ከህዝቡ የሚጠየቀው ለዛ ስለሆነ በዚህ ተስማምተው ነው የሮሃማን ቤተሰብ group ኡም ላይ የነበረ ሰው አንድም ተቃውሞ ሳይነሳበት የሄደው። Process ኡም ሄዶ የሮሃማ ከዛ በፊት ሌላ group ስለነበረን የኤልሮይ active አልነበረም። መረጃዎች ቶሎ ቶሎ አትሰጥም። ምናልባት ትናንትና የተወሰነ ቪዲዮ ተቀርጾልኝ ሲመጣ በጀርባ በኩል የምትልክላቸው ሰዎች ከነበሩ ያ ነው። ለእኛ ግን እንደ group group ላይ አይቀመጥም ነበረ group ኡ ያ የተቋቋመው group ላይ፣ ምክንያቱም ከዛ በፊት ሌላ group ስለነበረ ያ group ስላልፈረሰ ሊሆን ይችላል። ቀድሞ የጀመሩት እነ ቅድም እንዳልኩት ያ group ስላለ ነው። እኛ ግን በሕክምናው ላይ አንዳችም ችግር ሳይኖር ሕክምና ቦታ እንደሄደች ሀብታሙ እዛ ኩላሊት እንደሰጠ 100% ማረጋገጫ እንደ ፍቄ ኖርዌይ family አለን። ምክንያቱም ከዛ በኋላ ወደሚቀጥለው ሁለተኛ ሆስፒታል ለምርመራ ተልኳል። ይሄንን አዲስ ነው የሰማሁት። ለምን ሮሃማን ለምን ያንን ፎቶ እንደላከች ስለተናገረች አሁን ደግሜ ወደኋላ አልመልሳችሁም። የራሷ ምክንያት ኖሮ
ፍቄ አንዴ አሁን ስለዚህ አሁን በደንብ ሁለተኛ confirm ከተደረገ ከአሁን በኋላ ጥያቄ አይነሳም። ኩላሊቱ properly ተካሂዷል። ችግሩ የኩላሊት የሄደበት መልኩ ነው እንጂ የኩላሊቱ መፈጸሙ ትክክል ነው። ስለዚህ ይሄ ሁሉም ህዝብ እዚህ ውስጥ ያላችሁ ህዝቦች የኩላሊቱ ላይ አይደለም ችግሩ። ችግሩ ኩላሊት አሰጣጡ ችግር አለው ወይም እንደ ሽያጭ ነው በሚለው ብቻ ነው ጥያቄያችሁ ውስጥ መግባት ያለበት። ይሄን በዚህ clear ሆኗል ማለት ነው። ፍቄ ግን አንተ እዚሁ group ኡ ላይ ለምሳሌ ከገንዘቡ መዋጮ ጋር ከሌሎች ከሌሎች ሂደቶች ጋር group ውስጥ ይሄ አካል ገንዘብ እንደዚህ አባክኗል የሚባል ነገር አለ። አሁን እኮ ሰው ትልቁ ነገሩ ገንዘብና ኩላሊቱ ላይ ነው።
በፍጹም በፍጹም በገንዘብ ጉዳይ አንድም ቀን የባንክ ማለትም extra አሁን ለምሳሌ የተሰበሰበው ገንዘብ የሷ ነው። ለኤልሮይ ጊዜ በተከፈለው ልክ አይደለም የሮሃማ የተከፈለው። ለምን ተብሎ ሲባል የሆነ የሕክምና የሁለቱ ሆርሞን ያለመገናኘት ተብሎ በመሀል በመሀል ወንድምየው ይጠይቅ ነበር ተከታታይ ጥያቄዎች። ለምን ከ Zelle እና ከ GoFundMe ላይ የነበረው ገንዘብ ወደ እኔ ይላክ፣ እኛ ደግሞ የምንለው የነበረው ኢትዮጵያ ተልኮ የዶላር account ላይ ለሕክምናው የሚገባ ሲሆን እንደዛ ይግባ የሚል ጥያቄ ነበረን። ወንድምየው በመሀል ላይ ሮሃማን በጣም aggressive የሆነ message ሁሉ ልካለች ለቲቲ፣ በጣም aggressive የሆነ ምክንያት ደግሞ ነበረ። በዛን ጊዜ ተመሳሳይ ሰዓት ስለነበረ ኤልሮይ እና ሮሃማ የሄዱት አሜሪካ ውስጥ ስለምትኖር ተሙ ታውቀዋለህ፣ የገንዘብ limit አለ አንድ ሰው አውጥቶ መላክ የሚችለው። ያ ስላልነበረ ከሰው ሁሉ ብድር ተደርጎ ነው የተላከው። በጣም aggressive የነበረ ያኛው ጥርጣሬ ውስጥ ከቶናል። ለምን ገንዘቡ በአስቸኳይ ተፈለገ? የምናጣራው ነገር እንዳለ ተፈልጎ ነው ወይ የሚል next step የተሳሳተ ፎቶ ሲመጣ ጥያቄ መጥቷል። ያ ማለት ግን ያ ገንዘብ ወጣም ወረደ ከሕክምናው ጋር የተጋጨ ነገር የለው። ለሕክምና ሆኗል። መጨረሻ ብትመለስም መድኃኒት መግዣ ለተለያየ ነገር ለራሷ ነው ያ ገንዘብ ከ group ኡ ጋር የሚያገናኘው ስለሌለ የገንዘብ መባከን ጥያቄ አልነበረንም።
ፍቄ፣ አሁንም ከይቅርታ ከማክበር ነው። ታዲያ ገንዘቡ አሁን ለምሳሌ የተሰባሰበው I think ከ3 ሚሊዮን ብር በላይ ምናምን በኢትዮጵያ እንደተሰበሰበ ነው የሰማሁት። ያንን ብር ከ3 ሚሊዮን ብር የተሰበሰበውን ብር አጠቃላይ ብሩ ሲሰበሰብ ምናምን ሂደቱ ምናምን ማንም group ይሄ የከሌ በልቷል የሚባል ኦዲት ተደርጎ በስራ ገንዘቡ ውሏል። ገንዘቡ ላይ ምንም ችግር የለም።
ምንም አይነት አንዳች
ሰው የምታነሱ ሰዎች ካላችሁ ገንዘቡ ላይ ምናልባት ለመሰለህ ትልቁ ሰው concern ያደርገው ገንዘቡ ላይ ነው። ገንዘብ አሁን እኮ የሁሉ ህዝብ እየጠየቀ ያለው ሁለት ነገር ነው። አንድ እንባ ነው ማዘንን፣ ሁለት ደግሞ ገንዘብን ነው እየጠየቀ ያለው እንጂ ሌላውን ነገር እኮ አይደለም። ስለዚህ ገንዘብ ላይ ችግር የለም።
እኔ በዚህ 100% በእርግጠኝነት ማንኛውም ሰው መጥቶ መጠየቅ በሚችለው ማስረጃ መቅረብ ይችላል። እንደ group በተሰራው በገንዘብ አንዳች ድካም አለው እንጂ አንዳች ስህተት አልተፈጸመም። ለምን የሚል ጥያቄዎች የሚመጡባቸው ነገሮች እንዳስቀመጥኩልን ነው። ወንድምየው በጣም እሷም ሯማም aggressive መሆን ሲጀምሩ በዛ ማለ እነሱ እዛ ጋር ያደረጉት ከዛ ፊት የነበራቸው ሂደት፣ ከዛ ፊት የነበረ የገንዘብ አሰባሰብ፣ ለምሳሌ የእሱ አካባቢ ሰዎች የሰበሰቡት ገንዘብ ለሕክምና አልወጣም። በዛን ጊዜ በእርግጠኝነት ወይ dialysis ይሆናል ወይ ምናምን መኪና ላይ ሰብስበናል የሚሉት እሱም ሌላ ጥያቄ ነው፣ እኛን አይመለከትም። እንደ group በተሰበሰበው ገንዘብ ግን አንዳች ክፍተትም ስህተትም አልነበረም። በዚህ ጥያቄ ካለ ረዋማም አሁን እዚሁ ስላለች ቴስም አለ እነ ናርዲም ማናችንም መጠየቅ ካለብን እንጠየቃለን። ለዚህ መጠየቅ የምትችለው ረዋማም ስለሆነች ገንዘቧ ስለሆነ።
አንድ ፍቄ እሺ ላስቁም። ሩሃማ፣ አንድ clear ነገር አድርጊልን። አንቺ ከእናንተ ሕክምና ውስጥ ከሀብትሽ ከባለቤትሽ ጨምሮ በነበረው ሂደት ውስጥ እዚህ group ውስጥ ተበድያለሁ፣ ገንዘብ ተሰርቄያለሁ፣ በስሜ ተነግዶብኛል የምትዩ ነገር አለ?
ጭራሽ በጭራሽ።
Okay። ስለዚህ አሁን ሊያ አንድ ነገር ይኸውልሽ፣ ሁሉም ህዝቡ ያወቀው ገንዘብ ነገር ላይ ማንም ሰው የእነሱም group ም አልበሉም፣ እዚኛውም አልተበላም። Only thing ጥያቄ ያለው ይኸውልሽ simple የኩላሊት ሂደቱ ነው። እሱም የህግ አካሎች ይዘውት እነ ሩሃማ የሚጠየቁበት ነገር ነው። ስለዚህ አሁን የነ ናርዲና የነ ተሲ group የተከፈለበት ምክንያት ብቻ ነው እያጨቃጨቀን ያለው።
እያጣላ ያለው እሱ የሚያስመጣው ያ ነው።
እሱንም ልናገር እኔ አሁን እኔ ደግሞ እሱን ልናገር።
በዚህም አጋጣሚ ፍቄ ኩላሊቱ ልጁ እንደሰጠ አስረግጣችሁ ተናገሩ።
እኔ እዚህ ጋር 100% አልኩሽ እኮ መጠየቅ ካለብንም በእርግጠኝነት በዚህ በኩላሊት መስጠት ላይ ለምን መሰለ cross check በአጋጣሚ ሆኖ ወንድምየው ነው የሚያስተረጉመውና የሆነ የምትሰሙት ነገር አለ feel የምታደርጉትና ልጁ እዛው ህንድ ላይ ሌላ ሆስፒታል ምርመራ እንዲያደርግ ፈለግን። ምርመራ እንዲያደርግ ሄደ። By the way ክትትል ስናደርግ ለሰበሰብነው ገንዘብ ሳይሆን ነፍስ ለማዳን እስከሆነ ድረስ እስከ መጨረሻው ነው የምንሄደው። እውነት መውጣት ካለበትም ምንም ነገር መጠየቅም ካለብን እንደዛው ነው። ግልጹን ነው የምናገረው። ስለዚህ ሌላ እዛው ህንድ ሀገር ላይ ሕክምና ክትትል አድርጓል ልጁ። በአብዛኛው group ኡ ላይ ምናልባት ይሄ እንዴት ሆነ ምናምን የሚል ጥያቄ ሁሉ የለም። ለምን ብትሉ ጥያቄ ሲነሳ ወይ የሆነ ነገር ሲሆን ነው። መጨረሻ ላይ ይሄ ነገር መጣና process ኡ የዚህ የወረቀት ጉዳይ አንዳንድ document ኦች ምናምን ሲመጡ ጥቅሙ ምንድን ነው? በግልጽ ነው የምነግራችሁ። ገንዘብ ከውጭ የተሰበሰበ አለ ከእሷ ከአካባቢዋ ሰዎች፣ የመኪናውን ደግሞ በኋላ ሰማን። ሰይፉ ላይ ከቀረበች በኋላ ሀብታሙ ሲመጣ የ document ኡ ጉዳይ ሲመጣ ጥቅሙ ምንድን ነው የሚል ነገር ተነሳ። እችን ልጅ ለማዳን ነው የሮጥነው። ገንዘብ እኛ በሰበሰብነው የባከነ የለም። ያንን ገንዘብ የሰበሰቡ ሰዎች መጠየቅ መብት አላቸው። የተሳሳተም document ካለ እኛ further ሄደን አይደለም አዳማ አዲስ አበባ ውስጥም የማጣራት አቅም የለንም። የሐኪም ወረቀት ሲመጣ እንልካለን ለሐኪም ቤቱ። ሐኪም ቤቱ ልክ ነው ካለ መቀበል ነው፣ ሌላው ቀርቶ ማለት። ስለዚህ ምንድን ነው እችን ልጅ ካዳንን በቃ ይሄ ነገር ስህተት ተፈጽሟል፣ ተዋሽቷል፣ አሉ ነገሮች የምትሉት ወንድም ለምሳሌ ለናርዴ የላከችላት አንድ ድምፅ ላይ ያለችው የተናገረችው አለ። አብሮኝ የተማረ ልጅ ወንድም የሚስላለ አብሮኝ የተማረ ልጅ ኩላሊት ሰጥሻለሁ ብሎኛል ብላ ለናርዲ message ልካላታለች። እኛም በኋላ አሁን ካለፈ በኋላ የሚመጣ አሁን ይሄ ጥቃቅን ነገር ወደኋላ አይመልሰንም በፍጹም ስለማይጠቅም፣ እዚህም ለተቀመጠው ሰው ገንዘቡንም ለሰጠ ጊዜውንም ለሰጠ ሰው ስለማይጠቅም ይሄ እንዳካሄድ ሮማ ከልጅነት ይሁን ከበሽታ ጋር በተገናኘው የራሷ የሆነ መልስ የምትሰጥበት የምትሄድበት ነው። የተሳሳቱ document ኦች ሶስት አራት መታወቂያዎች ኢትዮጵያ ውስጥ ወንጀል ነው። በወንጀል የሚጠይቅ አካል ሲመጣ እሷ ነች የምትጠየቅበት። ያንን ያቀረቡ የጋብቻ document አቅርበው የተሳሳተ ከሆነ ችግር እንደነበረው አንድ ነገር እናውቃለን። በይበልጥ የጋብቻ ወረቀት ወደኋላ ተመልሶ መሰራ original መሆኑ ወረቀቱ ሲታወቅ real የሆነ የወጣ ሲሆን ይሄ ነገር ቢነገር ምንድን ነው የሚጎዳው ሲባል ህንድ ሀገር ላይ ሌሎች ኢትዮጵያኖች የሚያቀርቡት document ሊታገድ ይችላል። ነገ ጠዋት ወንድሜ ይታመማል፣ እኔ እታመማለሁ። ቲክቶክ ላይ ስናወራ ተርጉሞ የሚያወጣ በቅንነት እንደሚያስበው በክፋት የሚያስበው ሰው ይበዛል። አጋጣሚ ሆኖ ደግሞ እነ ሩሃማን ያከመችው፣ እነ ኤልሮይን ያከመችው ሐኪም በኩላሊት trafficking system ተብላ ታስራለች። እንድ ላይ መረጃዎች በደንብ ነው የሚመጡልን። ስለዚህ ይሄ ነገር ከወጣ ኢትዮጵያንን ይጎዳል። Process ላይ ያሉ፣ dialysis እያደረጉ ያሉ፣ እየታከሙ ያሉ ሰዎች የ social media ግብዓት follow ማግኘት የሆነ መጫወጫዎች ቀላል ነው ማምጣት። ያንን document ይዞ ጥቅሙ ምንድን ነው ነው በጊዜው የምንጠቀመው ነገር አለ ወይ? የሚመልሰው ነገር አለ ወይ? የተካሄደው ሕክምና ትክክል አልነበረም ወይ? አላማችን ምን ነበረ? ይሄንን ዳኒ መናገር ይችላል። Further ከሄድን በኋላ ለምን እንደቆመ እኔ ዳኒ በጣም አሁን በግልጽ መጠየቅ የምፈልገው ጥያቄ አለ ለዳኒ። Group ኡ ላይ እንደነበረ ያውቃል። ለእነ ናርዲም ለእነ ቴስም ለማንም በጣም deep ገብተን ስንመጣ መጣራት ሲመጣ እዛ group ውስጥ እሱ join አድርጎ የነበረበት ነው። ይሄንን የሮሃማን ጉዳይ ይዞ የመጣው ለነናርዶስ ዳኒ ነው። ከዛ በኋላ እነ ናርዶስ ወደኛ ቢመጡ አምጥቶ እዛ ጋር የነበረ ጥርት ያለ ነገር ይዞ አልመጣም። ይሄ የሆነን በሽተኛ ወይ የሆነን ጉዳይ ሲመጣ ከኔ በኋላ እኔ ከሞትኩ ሰርዶ አይብቀል አይነት ነገር ለምን ሆነ የሚል ጥያቄ አንስተንበታል። ምክንያቱም ስለሚያውቃት የሀገሩ ልጅ እህቱ ስለሆነች ምናምን የሚደረግ ነገር ይሄ ነገር ከዛ በኋላ በቃ የሚጠቅመን ነገር ከሌለ already ወደ group ኡም ላይ ተበትኖ ሌላውንም ሰው ከመረበሽ በቃ እንቶ የሮማ ጉዳይ እዚህ ጋር ማመስገንም ከፈለገች ታመስግን፣ ካልፈለገች እንትቶ ተብሎ group ኡ ላይ message ከዛ በኋላ እኔም ማስቀምጫ አላቅም። ነገሮች ቆሙ፣ ትተነዋል። የሰርጉም ወረቀት ሁሉም ቆሟል። ቴስ ኢትዮጵያ ከገባ በኋላ ይመስለኛል አንድ ቪዲዮ ስለቀቀ የሮሃማ ፎቶ ተደርጎ ያ ፎቶ group ላይ የተለቀቀው ከ6 ወር በፊት ነው። አንዴ ልጨርስ።
ሪቾ ሀብታሙ እምቢ አለሽ እንዴ? የሀብታሙ
አንዴ ልጨርስ።
እየላከ አይደለም እኮ ሲጀመር አላከም።
አንዳንድ ቁጥር እየጻፈ ነው።
አንዴ ልጨርስ።
አላከም አላከም። ፍቄ ጨርስ። አላከም ተሙዬ።
ያ ፎቶ ከ6 ወር በፊት group ኡ ላይ ተለቆ ሁሉም ሰው አመስግኖ እንኳን ደስ ያለሽ ለዚያ በቃሽ ተብሎ ለ process የተደረገ ነው አይደለም የሚል ሁሉ አንዳንድ ሰው comment ም ሰጥቶበት እዛው group ላይ ተለቋል። ሮሃማም ታውቃለች፣ ሮሃማም ታውቃለች።
አላከም guys። እሺ።
ታውቂያለሽ ብዬ በእርግጠኝነት አላቅም ካልሽ እንግዲህ group ኡ ላይ ስላለሽ አንቺም ወንድምሽም group ኡ ላይ አላችሁ። ዋትሳፕ group ኡ ላይ ስለነበር ተለቋል። ከ6 ወር በኋላ ቴስ ኢትዮጵያ ሲገባ እኔንም mention ም አድርጎኝ ቪዲዮ ለቀቀው። እኔ እንደውም አዲስ ጋብቻ ነው ወይ የሆነ ነገር ታስቦ ነው የራሴ ግምት ነው። ምንም comment ም አልሰጠውበትም፣ care ም አልነበረኝም። ከዛ ሐሙስ ቀን record ተደርጎ አርብ ቀን ስልክ ተደወለልኝ። ፍቄን እዚህ ውስጥ የለውበትም ይቅርታ ብላ ናርዲ ምንድን ነው ስል አይ እንደዚህ እንደዚህ already ከቀረቡ ምንም የቀረበ ጉዳይ ነው፣ የምታረጉት ነገር የለም። በዛ ውስጥ ግን protect ማድረግ የሚፈለገው ነገር ወይም ደግሞ ሊቀርብ የተፈለገው ነገር እና content ኡ አንድ አይነት አይደለም። 30% የሚበሉ ሰዎች አሉ፣ እነሱን ለማጋለጥ ነው ሮሃማ የቀረበችው የሚል ሀሳብ መጣ። ከሆነ ሮሃማ እዛ ጋር መቅረብ ምን አስፈለጋት? እነዛን ሰዎች ያመጣቸው ዳኒ ነው። ስማቸው ተጠቅሷል ተብሏል። እነማን እንደሆኑ ግልጽ ግልጹን አውርተን መሄድ ስላለብን ነው። የተሸፋፈነ ነገር በፍጹም መሆን ስለሌለበት 30% የጠየቁትን ሰዎች የሚያውቃቸው ዳኒ ነው። ስማቸው ተጠቅሷል ብሎ ሌሎች ቲክቶከሮች ነግረውት ነው ተጨንቆ በራሱ ጉዳይ ላይ ይሄ ነገር መጣ ወደኛ። ሲመጣ እኔ አሁንም እንደ ፍቄ ኖሬ family ያልነው ይሄ ነገር ባይቀርብ ጥሩ ነበር፣ ምን ያስተምራል ተብሎ ነገር ግን ናርዲም እኔም የለውበትም ስላለች ቴስም ማቅረቡ ምንም አልተሰማንም። ሀቁን ለመናገር እዚህ ጋር እውነቱን ነው የምነግራችሁ። ምንም ይሄ ከቀረበ አልቀ ነገር ግን ባይቀርብ የሚል ደግሞ ሌሎች ሰዎች ደግሞ ሀሳብ መጣ። ሲመጣ already ከቀረበ ምን ይደረጋል? ከቀረበ በመሀል ላይ ነገሮች ተጣርተው በምን አይነት መንገድ edit እንደተደረገ ባናቀው ያ የተባለው የልጆቹ ስም ተጠቅሷል የተባለው ሳይቀርብ ቀረ፣ ሳይቀርብ ቀረ። ይሄ ፕሮግራም ልክ ግን live ላይ ሰኞ ቀን እሑድ ዕለት ቀርቦ ሰኞ ቀን group ላይ የነበሩ ሰዎች ዳጊንም ጭምር በጣም የተሰማቸው መጀመሪያ message ያስቀመጠችው ዳጊ ነች። የ group ስራ ተሰርቶ እንዴት አንድ ሰው ብቻ ይዟት ይቀርባል? ሌሎችም ሰዎች ጋር ያለ ስሜት ነው። በጣም እኔም ጋር ያሉ ወዳጆቼ ጋር ያለ ስሜት ነው። ምንድን ነው የተፈለገው? Already ይሄ ጋብቻ ልክ ነው አይደለም እየተባለ በብዙ ነገር ውስጥ ያለ ምንድን ነው የተፈለገው ተባለ።
ለዛ ቴስ ለእኔ በቀጥታ ደውሎልኛል። ብዙ እርዳታዎች አብረን አዎ ሰርተናል፣ ብዙ ነገር ሰርቻለሁ። አዎ፣ ነገር ግን የዚህ ነገር ጉዳይ የቀረበበት ምክንያት ምንድን ነው? ሌላም ጥያቄ ሌላም አላወራንም። ቴስም እዚህ ያለ ሌላም መመለስ ይችላል። ይሄንን ግን እሱ ያስቀመጠው voice ከዛ በኋላ ያለው group ኡ ላይ pain አለው። አንዳንድ ጀማሪ እርዳታ ሰብሳቢዎች የሚል it's aggressively ያደረገውን ቢያንስ አንድ ሰው እኮ sorry ይላል። ይህንን ነገር ሳቀርበው የፈለገ ኃላፊነት ይኖር ሳቀርበው በዚህ ምክንያት ነው ብሎ sorry ብሎ እኮ ሰው ያልፋል። Aggressively ስለተናገረ ሌሎችም ሰዎች መልስ መስጠት ጀመሩ። እሱም ሆነ ሰኞ አለፈ። አሁን ቀን በቀን ነው ማስቀመጥ። ይሄ already ከዚህ ከእርዳታው ጋር የወጣ በዚህ በ group ኡ ምክንያት የመጣውን ነው የማስረዳው። ሰኞ ቀን አለፈ። ማክሰኞ ቀን የዛን ቀን ሀብታሙ ለቀቀና ቪዲዮ፣ ማክሰኞ ቀን ደግሞ ይሄ ጉዳይ የበለጠ ሄደ። ምክንያቱም አንድ ሰው ለማዳን ሄደ ሌላ ሰው ነፍስ ሲያጠፋ ማየት አልችልም። ይቅርታ አድርጉልኝ። አሁን ደግሜ ነው የምናገረው። ለአንድ ወገን ብቻ ያደላ ወይ ለአንድ ወገን ብቻ የተቀመጠ አስተሳሰብ ካለኝ ያን ጊዜ እንደ ሰው መሆን አልፈልግም። ለምን ይሄ ጉዳይ ሆነ? ቤት ናርዲ ቤት ክፍት ስልክ ተደወለ። ዳኒ ነው መጀመሪያ እንደውም ስልኩ group ላይ እንዲደወል ያደረገው። እኔ መልእክት አስቀመጥኩ። ስልክ ተደወለ። ናርዲ ያለች፣ ዳኒ ቴስት አልገባም ኢትዮጵያ ስለነበረ፣ ሌሎች የገቡ ሰዎች ነበሩ። Group ኡ ላይ ፊራ ምን አለ? ፊራ ማለት ስል ደግሞ ዱባይ ያለ ልጅ ነው። ፍራውልን እንዳይመስላችሁ። እዚህ ላይ በጣም ብዙ ጊዜ የስሙ መቀራረብ ስላለ ዱባይ ያለ ልጅ እዚህ group ውስጥ ያለ ነው። እሱ ምን አለ? ፍቄ ለምን አንተ አትከፍትም? ናርዲን ያልከፍትም አለች። ሰሞኑን የነበርኩበትን ፍቄ ታውቃለህ፣ አልከፍትም። ስለዚህ እንከፍታለን አንከፍትም የሚለው ነገር ሳይኖር ቆመ። የዛን ቀን ውይይታችን ማታ ላይ የቸገር ኢንፎ ላይ እሱ እጁን ዘልዝሎ ያየሁበትን አየሁ። እኔ ስሜታዊ ነበርኩኝ፣ ሀቁን ለመናገር
ሁላችን
ስሜታዊ ነበርኩኝ። ይሄ ጉዳይ ሌላ ቤትም ተጠርቼ የተጠየቅኩበት group ከሰራችሁ ምንድን ነው የገንዘብ አሁን ጥያቄው አሁን ዛሬ የተጠየቅነው ጥያቄ የገንዘቡ ጥያቄ ነው የመጣው። ለምን በገንዘብ ምክንያት የተፈጠረ ነገር እንዳለ እሷ መኪና ቤት እንደገዛችለት ስጦታ እንደሰጠችው ተጠይቄያለሁ። ሄለን ሮያል ቤት ውስጥ ተጠርቼ በፍጹም ይሄ ከነበራትማ እንዴት እርዳታ ላይ መጣን? እኔም ጥያቄ ነው። ቤቴን ከፈትኩ። ራማ መምጣት ትችላለህ። ናርዶስም ተስም ሁሉንም ነው ያልኩትኝ። ስላልከፈተች እንጂ ናርዲን ደጋግሜ ቤት ክፈች የሚለው ጥያቄ መጣው። ለምን ብትይ ደግሞ በሮማ ጉዳይ ላይ ናርዶስ ልጄ እያለች ነው የምትላት። ልጇን ጡት እያጠባች ሶፋ ላይ እንዲወድቃ ተኝታ እርዳታ የተሰበሰበው እያነባን እናትየው በሚና እያነባን ነው እርዳታ የተሰበሰበው። Respect አድርጋ ናርዲ ጋር እንደምትመጣ እሱም ይምጣ፣ ሁለቱም የሰሩት ጥፋት ካለ ይጠየቁ ነው ህጉ ያልነው። መጣ ሀብታሙ ነው ቤት፣ ሌሎች ሰው አልመጣም። ጥያቄ ተጠይቋል። ስለ ጋብቻው ስለምኑ ስለምኑ ስለ ወረቀቱ ለምሳሌ አላቅም ያለበት live ላይ ነው ያለ። አላቅም የዚህን የጋብቻ ወረቀት ብሏል። ዛሬ ደግሞ የሆነች ተቆርጣ ስትመጣልኝ አይ በፍርድ ቤት አስተካክለን ወደኋላ 2 ዓመት ነው ምናምን ተመልሶ ተሰርቷል እንትኖች ሲሉን ብሏል። በዚህ ደግሞ እሷም ሩሃማም ጋር voice አለ። ሐኪሙ አዞን ነው እድሜያችሁ ትንሽ ስለሆነ እድሜ ጨምሩና ከፍ አድርጉት፣ document ወረቀት አሰሩ የሚል እንደነዚህ አይነት ጥያቄዎች ስለነበሩ እሱ ግልጽ እንዲሆን ሁላችሁም ኑ በተባለ ጊዜ ናርዲም አልመጣችም። ቴስ ያስቀመጠው message painful ነው። እንዲከፍተውም እፈልጋለሁ፣ እንዲከፍተውም እፈልጋለሁ። ያን ድምፅ group ኡ ላይ ያስቀመጠው ልክ follow ፍለጋ እኔ እንግዲህ ብፈልገው መጀመሪያ ማጫጫ document ኡ ከ6 ወር ከ5 ወር እንደዛ እየተባለ ባሉበት ሁኔታ እየተቻለ ናርዲ ነው ክፈች ያልኳት። ያኔ live ላይ ያለው ነው ድምፁ ሲመጣ ስሰማው ከ group ኡ left አድርጌ የወጣሁበት ምክንያት group ኡ ላይ ያልቀጠ ተሜ ለጠየቅከው እንደ ፍቄ ኖሬ no ያልኩበት ምክንያቱም without respect በግልጽ እየተናገረ እዛው ሚዲያው ላይ አይ ትልቅ ሚዲያ ላይ ስለሚቀርብ ቲክቶክ ላይ ቀረበ አልቀረበ የሚል ሀሳብ ነው የመጣው። ከዛም በኋላ ጠበቅን። ሁለተኛ ያን የመጀመሪያ ጊዜም እርዳታ የሚባል ነገር ለሀብታሙ ወይም ደግሞ gift ም አልተሰጠም። በፍጹም አልፈቀድኩም። Account ም ምንም record ም ስላለ መውጣትም ስለሚችል ከዛ በኋላ ግን ሰይፉ ላይ ቀርበው ሮማ መድኃኒት ጠጣች የተባለ ጊዜ አስነዋሪ ነገር ሰማሁ። ተደውሎልኝ ከዛው ላይ እነሱ record እያደረጉ ለፓውዛ ሲወጡ ሀብታሙን ልብስን አውልቅና ኩላሊትህን መስጠት አለመስጠትን ፓስተር ቸሪ በተቀመጠበት ሰይፉ ጠየቀው። ቴስ ነበር የዛን ሰዓት እዛ ውስጥ። እንደ ወንጀል እንኳን ቢሆን መጠየቅ ካለበት አንድ ሰው ለሚዲያ ቪዲዮ ተደርጎ auditorial system ውስጥ እንዴት ይፈቅዳል? ሐኪም አለ። በወንጀል መጠየቅ ካለባቸው document ካላቸው እነ ቴስም ሰይፉም ቢሆን መጠየቅ የሚችሉበት ህግ አለ ኢትዮጵያ ውስጥ። በህግ ነው የሚመሩት። ኢትዮጵያ ውስጥ ናቸው። ማንም ሰው ማስፈራራትም ዛቻም ክፉ ንግግርም የተደረገ የለም። የሮማ መድኃኒት መጠጣት የሀብታሙ ቲክቶክ ላይ መምጣት አይደለም። ሩሃማ ያለ ፍላጎቷ ሰይፉ ላይ መቅረቧ ነው። እውነቱን እንነጋገር ከተባለ መቅረብ አልፈልግም ብላ ነበር። ሀብታሙም አልፈልግም ብሎ ነው የቀረው ከመጣ በኋላ። Reality ው ያ ሆኖ እያለ ለምንድን ነው የሀብታሙ ቲክቶክ ላይ መምጣት ሩሃማ መድኃኒት ሩሃማም እንድትመልሹ እፈልጋለሁ። እውነት ነች የምታወጣው። By the way ማናችንንም እዚህ ውስጥ የተቀመጥን ሰዎች ማናችንንም አንድም ሰው ከዚህ ጋር አንዲት ብርጭቆ ውሃ ቀርቶ የሚሰጠኝ የለም። ጥሪ የመጣ ጊዜ ብቻዬን ነው የሚሄደው። ተከትሎኝ የሚሄድ ሰው የለም። ይሄንን እንድትመልሽልኝም እፈልጋለሁ። በፍላጎትሽ ከነበር የቀረብሽው ያ ሁሉ ውሸት ለምን አስፈለገ? ድራማው ምን አስፈለገ? ሰይፉ ላይ ከቀረብሽ በኋላ በዛ ሁኔታ ላይ መሆን ምን አስፈለገሽ? ያ ብቻ አልበቃ። በመጨረሻ ደግሞ ለማመስገን እኔ ቤት በመጣ ጊዜ የመኪና ሊብሬ በዋትሳፕ ልከሽልኛል፣ ድምፅ ጽሁፍ አስቀምጠሽልኛል። እኔም ጋር እውነት አለ ማውጣት የምፈልገው ለምን አታወጭም? አሁንም ቤቴ ክፍት ነው ብዬሻለሁ። የማይሆኑ ነገሮች ሲመጡ ያኔ ነው block ያደረግኩት። ለምን ብትሉኝ አሁንም ህዝቡ ድንብርብር ብሎ ነገ ደግሞ ሌላ topic መጥቶ ሌላ ጉዳይ መጥቶ ከሚሄድ የህጉ ጉዳይ ማናችንም መጠየቅ ካለብን ናርዲም፣ ቴስም፣ ፍቄም አንቺም ማናችንም group ላይ ያለ መጠየቅ ካለብን እኔ መሳፈር ቢያቅተኝ ህግ እስከሆነ ድረስ ትኬት ልኮ ኢትዮጵያ ወስደኛል። ለመሄድ ዝግጁ ነኝ። ባለሁበትም ሀገር ብቻ አይደለም ኢትዮጵያ መምጣት እችላለሁ። ችግር የለብኝም። እውነቱ ግን ለሰው ተናግረን ሌሎች አንቺ የዳንሽበትን መንገድ የሚጠብቁ ሌሎች ሰዎች አሉ። አንቺ ዛሬ ካለ dialysis ውሃ መጠጣት መሽናት የቻልሽበትን ዛሬ የሚጠብቁ ሰዎች አሉ። ታግዘው ተረድተው መታከም የሚፈልጉ። እውነቱ ይሁን ነገር ከገንዘብ ጋር አይምሰል። የእናንተ የባልና ሚስት የግል ችግር እዛ ጋር ባለ ነገር ላይ የተፈጠረን ነገር I don't care። እኔ አሁንም አያገባኝም አያገባኝም። ይሄ ማናችንም ህይወት ውስጥ እኔ በግለሰብ ህይወት ውስጥ አልገባም። እንደ group በተሰራ ነገር መጠየቅ ካለብንም የምንጠየቀው ጉዳይ እስካለ ድረስ reality እውነቱ ይውጣና በዚህ ነገር ላይ ከዚህ በላይ እኔ እንደ ፍቄ እንደ ግለሰብ መጠየቅ ካለብኝ በአንቺ ጉዳይ ዝግጁ ነኝ ብዬሻለሁ። በማንኛውም መንገድ እዛ ጋር ከሀብታሙ ጋር ስትዋዋሉ በምን መንገድ ታድርጉት የምናውቀው የለም። የመጣልን የህክምና እኔ ማሳየት እችላለሁ አሁን ከተፈቀደልኝ የህክምና document ሽ፣ የባንክ statement ሁሉ እጃችን ላይ አለ፣ አንድ ነገር ሳይቀር ከቪዲዮ ጭምር አለ። ቪዲዮ ለምን ጠየቃችሁ ለሚል ቅድም ተነስቶ ነበር ተብያለሁ። አሁንም ደግሜ የምናገረው እንደ ፍቄ ኖሮ የ family በሽተኛ ተብሎ ገንዘብ ከተሰበሰበ ውርስ አይደለም። ሰው ይሞታል፣ እኔ እሞታለሁ። ቁጭ ባልኩበት ዛሬ ላልነሳ እችላለሁ፣ እርግጠኛ አይደለሁም። ያ ገንዘብ ግን ቤተሰብ የሚጣላበት ውርስ ነው ተብሎ እናትና ልጅ የሚገዳደሉበት፣ ሌላ የታመመ እንዳናንተ ሌላ የሚሰቃይ ሰው ከፊት ለፊት ካለ ያ ሰው መታከም፣ ይህ አቋሜ ነው። አሁን ነገም ከነገ ወዲያ ከማንም ሰው ጋር ይሁን ኢትዮጵያም እንደ ህግ ቢቀመጥ ብዬ ከምለው ነገር ነው። ይሄንን በተመለከተ የኔ ይሄ ነው የምትጠይቁኝ፣ እንደ ፍቄ መጠየቅ አለብን የምትሉኝ ካላችሁ እስኪነጋ እዚሁ ቁጭ ብዬ ነው የምጠብቀው። ከይቅርታ ጋር በጣም hot ሆኜ አውርቼ ከሆነ በጣም sorry፣ ይሄ ተፈጥሮዬ ስለሆነ ነው።
አብሽር።
ሌላ ስሜት የለኝም።
እንግዲህ ሌሎቹም የሚሉት ነገር ካለ በሉ። ሊቾ ሩሃማ የምትመልሽው ነገር ካለ።
ሮሃማ፣ አይ ለሮሃማ አሁን ሁሉም ጠያቂ ስለሆነ አሁን ለሮሃማ እንስጣት ያለውን ነገር። ሮሃማ በዝርዝር ተናገሪ። ይቅርታ ማለት ካለብሽ ይቅርታ በያቸው፣ ማመስገንም ካለብሽ አመስግኚ፣ የጠየቁሽንም መልሽላቸው።
እሺ፣ ፍቄ እንደጠየቀኝ ከሆነ እንደገባኝ ሩሃማ ያለ ፍላጎቷ ነው ሰይፉ show ላይ የቀረበችው የሚለው ነው። አዎ በእርግጥ ቴሲም ተናግሮታል። እኔና ሀብታሙ አለመግባባት በመሀላችን ስለነበረ ቴሲ ሲጠይቀኝ እሺ አላልኩም ነበር። እሺ አላልኩም። ምክንያቱም ደግሞ ሀብታሙ ስላልነበረ ነው። ሀብታሙን አዋራው ነው ያልኩት። ሀብታሙ አልመጣም ብሏል። ስለዚህ የሰይፉን ማናጀር አናገረኝ። ብቻሽን መቅረብ ትችያለሽ፣ ሀብታሙም እሷ ታመስግንልኝ አለ። እኔ ወጥቼ መናገር ጀመርኩ ማለት ነው። እዛ ጋር የተፈጠረው ነገር ይሄ ነው።
መጀመሪያ ፍላጎት ያልነበረም ሀብታሙ ስላልነበረ። ሌላ ምን ነበር ያልከኝ? ይቅርታ።
አልሰማሽኝም ማለት ነው። ሮም ይህን ሁሉ ሰዓት አውርቼ።
አይ አረ ሰምቻለሁ፣ ግን ጥያቄውን በደንብ አልሰማሁትም። ለዛ ነው።
እሺ፣ ያ ሁሉ ገንዘብ ከነበራችሁ፣ መኪና ቤት የሚያስገዛ ገንዘብ ከነበራችሁ ለምን ሰው ፊት ቀርባችሁ ለልመና በቃችሁ? አንቺ ለሀብታሙ መኪና የመስጠት አቅም ከነበረሽ፣ ቤት የመግዛት አቅም ከነበረሽ፣ አርገሹ ከሆነ ህዝብ ፊት እኛ እንድንለምን ለምን ተፈለገ? አርገሽዋል።
ቤት አልገዛንም። ቤት ገዛ ያለው ማን ነው? እኔ ቤት አልገዛውም። በኪራይ ቤት ነው ያለሁት። Still እኔ እና እሱ የምንኖርበት ቤት ውስጥ ነው ያለሁት። በፊት የምንኖርበት ቤት ውስጥ ነው ያለሁት እና መኪና ለሚባለው መኪናው የወንድሜ ነው። በብድር የነበረ መኪና ነው እና ከእርዳታው በፊት የነበረ መኪና ነው። መኪናው ከብሩ ጋር አያገናኘውም ነው የምልህ። ይሄ ነው እና ስንመጣ ብድሩን ከፍላችሁ ተጠቀሙበት ነው የተባልነው እና በሱ ስም የዞረው ለዛ ነው
እንጂ እናንተ ኩላሊት ስለሰጠች በስጦታ ወይም በመለዋወጥ አይደለም። ግልጹን አድርጊ አሁን ለሰው።
አይደለም፣ አይደለም።
Okay። አሁን ይሄ እዚህ ጋር ስለምን ነገ ከነገ ወዲያ ሌላ ሰው ሌላ ጥያቄ ይዞ መምጣት ቢፈልግ የምትመልሺው አንቺ ስለሆንሽ አሁን እኔ 18 ዓመት የሞላሽ ልጅ ነሽ፣ አልፎሻል። ለምትጠየቂው መብትሽ ነው የትም ቦታ ላይ መመለስም ያለ መመለስ። ነገር ግን ያኔ ያ ጥያቄ ሲነሳ ወይም ደግሞ ሀብታሙን የቤት በመቅረቡ ጥፋቱ ምን ነበር? አንቺን መድኃኒት ያስጠጣሽ ለምን እንደዛ ተብሎ ቴስ ተናግሮ ስለነበረ የኔ ጥፋት እንደሆነ የአንቺ መድኃኒት ነው
እሺ መድኃኒት ያስጠጣኝ እኔ ህዝቡ እንደዛ እኔ ላይ በመሆኑ ነው። የህዝቡ እንደዛ መሆን ነው እኔ መድኃኒት ያስጠጣኝ። እኔ እንደዚህ ሆኖብኝ አያውቅም። ያ ነገር አስደንግጦኝ ነው እንደዛ የሆንኩበት ምክንያት
እንጂ ሀብታሙ ቲክቶክ ላይ መጥቶ በመናገሩ ወይም ደግሞ አንቺ የተናገርሽውን በመቃወሙ ነው ወይ? በግልጽ አሁን ግልጽ እንዲሆን እኔ አሁን እዚህ ጋር የምጠይቅሽ ያለሁት የራሴን ጥያቄ ነው። ሌሎች የራሳቸውን መጠየቅ ይችላሉ። እኔ እኔን ብቻ ነው የምጠይቅሽ
እንጂ ሀብታሙን ያልከኝ
አንቺ ሚዲያ ላይ ቀርበሻል። ከቀረብሽ እሱ ሚዲያ ላይ መቅረብ እድል ይኖረዋል። ያ መቅረቡ አንቺ ላይ affect ማለትም እኔ ቤት መቅረቡ ነው። አንድ አንቺ እርዳታ ሰብስበን አልነበር? እንደው እዛው ላይ ጨምረሽ አንድ ጥያቄ ለእርዳታ ጊዜ አንቺም እና
አንተ ቤት መቅረቡን የሀብታሙ ምንም ተቃውሞ የለኝም።
Thank you። በቃ እኔ በኩል ጥያቄ ጨርሻለሁ። መናገር ያለብኝ
ግን ሩሃማ ደግሞ አንድ ለመጨመር ያህል አሁን ባለፈው እኔ እንደውም ቪዲዮ ሰርቼባችሁ ነበር። አንኖርም ምናምን በውስጥ ራሱ እንድትወሩ እንድታብራችሁ ብትሆኑ ይሻላል። Already public ላይ ወታችሁ ይህ ሁሉ ነገር ከተባለ ምናምን ብዬ ነበር። ታስታውሻለሽ? So ብትኖሩ ይሻላል ብዬ በውስጥ አውርቻችኋል ሁለታችሁ። እሱም አንቺም አልፈልግም፣ አንቺ እንደውም ትሻይ ነበር፣ እሱ አልፈልግም አለ። ታዲያ ሚዲያም አንቀርብም የሚለው ነገር በኋላ መቅረብ ጀመራችሁ በየቲክታኩ በየሰፈሩ፣ ትዳሩም ተመለሰ። ታዲያ የቱ ጋር ነው የተዋሸነው? እሱ ደግሞ ግራ ስላጋባኝ ማለት ነው።
ትዳሩ ተመለሰ? ትዳሩ አልተመለሰም። አሁን
ነው እየኖርን ስላላችሁ ነው እኮ እዛ ቤት አሁን አብረን እየኖርን
No፣ አይደለም፣ አይደለም። ሀብታሙ ሄዷል። እኔ ግን ቤት ውስጥ ነው ያለሁት። እናቴ ጋር ነበር። ቤቱ ተዘግቶ ነበር፣ ወጥቶ ነበር እሱ። እኔ መጥቼ ገባሁኝ ማለት ነው። አዎ አሁን መጥቼ ገብቻለሁ። ቤት ውስጥ ነው ያለሁት እንጂ ትዳሩ አልተመለሰም።
Okay፣ በቃ ሌሎቻችሁ መጠየቅ የምትችሉ ለማንኛውም ልች ሆኔ ጨርሻለሁ። እዚህ group ላይ አሁንም ናርዲን የሆነ ሰዓት ላይ ይኸውልሽ፣ ቆይ ልይ አንዴ ይቅርታ
ያለውን ነገር አስተካክላችሁ በይቅርታ በማምራት ድጋሚ issue እንዳይሆን እኔ አንድ ነገር ከሙሳቱ አንድ ነገር መናገር ፈልጋለሁ። አሁንም ድጋሚ ማለት ነው ሁላችሁም እግዚአብሔር ያክብራችሁ ስላከበራችሁ በመጀመሪያ ደረጃ፣ በመቀጠል ከበቂ በላይ ፍቄ መልሶ ለራሴ ጥያቄ የነበሩትን ነገሮች ማለት ነው። እኔ የምለውን ነገር ነው ፍቄ የተናገረው። ዋና point ኡ ኩላሊት እንድታገኝ ነው። ይቺ ልጅ ብር ያሰባሰባችሁት ተሰባስባችሁ እርዳታ ያደረጋችሁት የዚችን ልጅ ሕይወት ለማዳን ነው። አድርጋችሁታል፣ አሳክታችሁታል። ከዛ በኋላ ግን አሁን የገባኝ ሁሉም የራሱን የሆነ ነገር ይፈልጋል። ምስጋናም ሊሆን ይችላል፣ ስሙ ሊነሳም ሊሆን ይችላል። ሁሉም አሁን እንደተረዷችሁ ነው ማለት እርስ በርሳችሁ ያጣላችሁ ኩላሊት ብር ካልተጭበረበረ ብር ካልበላችሁ ብር ካልተነሳ ወይ ይሄ የተባለው ነገር ምንም ካልሆነ በራሳችሁ ውስጥ የፈለጋችሁት ነገር ነበረ ማለት ለምን ቴስ የሚባለው ይዟት ቀረበ ወይ ምናምን ምናምን እርስ በርሳችሁ ያጋጫችሁ እንደሚመስለኝ ከሆነ ኩላሊቱ real ተቀይሯል። ሀብታሙ ቀይሮላታል፣ አልተጭበረበረም። ጋብቻው ለሚለው ደግሞ እኛ ህግ አይደለንም፣ ፍርድ ቤት ሂደው መጠየቅ ይችላሉ። እኛ መጠየቅ የምንችለው ስለ ኩላሊቱ ነው። ከዚህ በኋላ አጀንዳም ይዛችሁ ባትመጡ ማለት ይሄን ሁሉ ያደረጋችሁት እቺ ልጅ
Sorry፣ እዚህ ጋር መጨረሻ ያልመለሰችውን ግን አሁንም አጀንዳ ሆኖ የሚመጣው እሱ ነው። ምክንያቱም
አጀንዳ እንዳይመጣ እዚህ ውስጥ አሁን ተነጋግራችሁ አጀንዳችሁን ዝጉ።
አይ፣ ገንዘቡ ተሰብስቦ የመጣው ከህዝብ ነው ብለናል። አሁንም በኮሚሽን እየሰራች ከሆነ ህዝብን እያጭበረበረች ነው። Sorry።
አዎ፣ ይሄንን ደግሞ ሮሃማ ከራስሽ ጋር ተማከሪ። ይሄ ትክክል እኮ ናቸው እነሱ። ትላንትና አንቺ በ dialysis የነበርሽ ልጅ ሆስፒታል ተኝተሽ ታውቂዋለሽ። ኩላሊት ማለት የታመመ ሰው ያውቀዋል። ሁነሽ የነበርሽ ልጅ እግዚአብሔርሽን አመስግነሽ ያለሽን ነገር እግዚአብሔር በሰጠሽ ነገር ሰርተሽ የተቸገሩትን እየረዳሽ ነው እንጂ የተቸገሩት ላይ ፈርቅያሽ ባትሰሪ እንደ እህትም እንደ ጓደኛም ብዬ ነው መመክርሽ፣ የራሴን ማለት ነው። በተቀረ ከዚህ በኋላ አጀንዳ ባታመጡ ትኑር እቺ ልጅ። ጥፋትሽን እመኚ፣ ይቅርታ ጠይቂ። ከተቻላችሁ በእግዚአብሔር ስም ፋይሉን ዝጉ። በቃ እኔ ይሄንን ነው ልል የምችለው።
ሊዊ፣ አንድ ጥያቄ ልመልስ። ፍቄ ጠይቆኝ ነበረ፣ ፈቃደኛ ከሆናችሁ። ፍቄ ያው ድምፁ 3 ደቂቃ ነው። ፈቃደኛ ሁሉም ከሆኑ አሰማሉ ያስቀመጥኩትን ድምፅ። ለምን እንደሆነ ታውቃለህ ፍቄ? እኔ ድምፁን ያስቀመጥኩት ምክንያቱም ይሄ ነገር በጣም ትልቅ issue ነበረ እና እኔ ደግሞ በዚህ መሀል ብዙ ማውቀው ነገር ነበር ኢትዮጵያ። አንተ ሀብታሙን አንተ ቤት ስታቀርበው እኔ በጣም ብዙ ማውቀው ስለ ሀብታሙ ብዙ ጓደኞች፣ የሀብታሙን ጓደኞች ራሱ እዛ እርስ በርስ ብዙ ሚስጥር ነው የነገሩኝ። የሚገርም ነገር የሚሰሙኝ ከሆነ እሱ ራሱ ትላንት ለዳኒ ነግሯል። ጓደኞቹ ይሄን አጋጣሚ አግኝተው ሁሉም የሚሸቅል ነበረ። በቃ እዛ አጠገቡ 20 10 ሰው ነው የሚመጡት። በቃ ያስፈራል፣ ጀማው በጣም ያስፈራል እዛ እና
አሁን እንደዚህ አይነት ነገር ባናወራስ ቲኤስ?
እና anyways ለዚህ እኔ ብዙ ነገር ስለማያውቅ group ኡ ላይ አቁም ነው ያልኩት እንጂ እኔ ሌላ ነገር ለማለት ፈልጌ አይደለም። ለማንኛውም ልዩ እኔ ለምን ሰይፉ ላይ ለምን ቀረበ የሚለው እኔ በጣም ብዙ ምክንያት አለ። Like ነገሩ ኢትዮጵያ ውስጥ ሲያልቅ አወራለሁ። ገባሽ? ይሄ ነገር ሲያልቅ አወራለሁ እና ትልቅ ችግር የተፈጠረው edit የሚያደርጉ ሰዎች ናቸው። ብዙ ስም ተጠርቷል። በተለይ ቲቲ በጣም ተመስግናለች፣ ሌሎችም በጣም እና ግን edit የሚያደርጉ ሰዎች edit ሲያደርጉ ቆርጦታል። I don't know why፣ የምሬ ነው የምነግራችሁ። እና ለማንኛውም መልካም ምሽት ሁላችሁም።
ቴስ ቴስ።
ሊያቸው አንዴ ሁሉም እንዳሉ ፍቄ ለመዝጋት አሁን ባጭሩ እኔ ልወጣ ነው ፍቄ፣ በጣም ከይቅርታ ጋር ብዙ ነው ቁጭ
አንዴ ተሙዬ በ please አንዴ። አንዴ 2 ደቂቃ ቆይ። ቴስ እዚሁ ጋር የሚመልሳት ስል 2 ደቂቃ ብቻ።
እኮ እሱ ይቆይ። እኔ ምን አደረገ? እኔ የምመልሰው ነገር አለ?
ቆይ ተሙ ተቀመጥ።
2 minute ቴስ፣ ከይቅርታ ጋር በዛን ቀን 30% የሚበሉ ሰዎች አሉ ተብሎ ቀርቧል። ስማቸው ተጠቅሷል አልተጠቀሰም? ለምን አልቀረበም? አንደኛው ጥያቄ ነው። ሁለተኛው ግን 30% የሚበሉ ሌሎች ሰዎች አሉ እየተባለ ሮሃማ ይሄንን ቴስ ከመለሰ በኋላ አንቺ እንዴት አንቺ በ40% ከሌሎች ሰዎች ጋር ተስማማሽ? 30% የሚበሉትን ለማጋለጥ ነው ሰይፉ ላይ የቀረባችሁበት ትልቁ purpose ነው አይደለም? ቴስ ይሄንን መልስልኝ። አንቺ እንዴት ከሌሎች ሰዎች 40% ጥያቄ ገባሽ?
የሚገርም ነገር በቃ እኔ ሩሃሚን በጣም ነበር ማምናት፣ ሀብታሙንም በጣም ነበረ ማምነው። እኔ አልቅሻለሁ፣ ሁላችሁም ታውቁታላችሁ። Live ላይ አልቅሻለሁ። በጣም በጣም ነው የሚያሳዝኑ። በተለይ ሩሃሚ እናቷ በተለይ በጣም ነው የሚያሳዝኑት። So እኔ ሴፉ ላይ ካቀረብኩኝ በኋላ በጣም ብዙ ታሪክ ነው የሰማሁት ኢትዮጵያ ውስጥ ገባ። በጣም ብዙ ታሪክ ማለት ነው። ከራሱ ከሀብታሙ ሰምቻለሁ። ከራሷ ከሮሃሚ ማት ሚስጥር ነው የሰማሁት። የሀብታሙ የእንጀራ እናቱ ልጅ አለ፣ ወንድሙ ማለት ነው። ይሄን ነው የሚሰሩት። ሀብታሙ ራሱ ሮሃሚን ሲያገኝ ይሄን እየሰራ ነው። በሚኒባስ የተከራየ አስተኝቶ ታማሚ ሲነግድ ነው ሮሃሚን ያገኘው። ገብቶሃል አይደል? ሮሃሚ እዚህ ጋር አለች፣ እሱን ታወራለች። So 30% ማናቸው ለምትለው ስም አልተጠራም፣ ነበሩ ነው። እኛ እናውቃቸዋለን እነማን እንደሆኑ፣ እነማን እንደሆኑ እናውቃለን። ሩሃሚን የጠየቋት 30% እነማን እንደሆኑ ስም እዛ ጋ ግን አልጠራንም፣ አልጠራችም ሩሃሚን። አመሰግናለሁ። ጨረስኩኝ፣ ልውጣ። በጣም አመሰግናለሁ። ልዩ አሪፍ ነው። እኔ በዚህ ላይ
ይቅርታ አድርጊልኝ፣ እኔም ልውጣ ስለሆነ ሁሉም አንዳንዴ cover እያደረገ ነው። ታዲያ ሩሃማ ኢትዮጵያ ውስጥ እንደዚህ አይነት ነገሮችን እየሰራች ካለች ለምን ዝም አልካት? እኔ በውስጥ ተስ እየጠየኩ ነበር አይደል? እየጠየኩ ካለ ተናገር።
አላልኳትም።
ለምን አልኳት?
ዝም አላልኳትም? ናርዲ፣ ዝም
ተስ እኔ ህፃን ልጅ እያጠባው ነው ሩሃማ የተሰበሰብላት። እሷ 40% ከሌላ ሰዎች ወሰደች ካልክ ለምን ያን ያልተናገርክም?
ዝም
ለምንድን ነው ዝም ያልክ? ኢትዮጵያ ውስጥ የሆነ ነገር ያደርጉኛል፣ ጀርመን ልግባ አንድ ሳምንት ስጭኝ አልክ። ጀርመን ገባህ፣ አልተናገርክም። እኔ አሁን ስናገር ሊያም የት ነበርሽ ብላ ትሰርበኛለች፣ እዛ ጋም የት ነበርሽ እያሉ ለምን እውነት እኔ አሁን አውርቼ አላሳምናችሁም፣ ግን መረጃዎቹን ስትነግረኝ ነግሬሃለሁ። Voice ኦች አሉ። አሁን እዚህ ጋር የጓደኛን voice ማውጣት በጣም ይደብራል። አሁን ቅድም በእኔ
አውጥተሽዋል ናርዲ። እኔ አሁን ከአንቺ ጋር ልጨቃጨቅ አይደለም።
No፣ ለምን ታዲያ እውነት ይኸውልህ፣ አሁን እሷ አላረኩም ትላለች። እሷ ደግሞ ምንም ብር የለኝም፣ ምንም መኪና የለንም፣ ምን የለን፣ ምንም ቤታችንን ሸጠን ነው የመጣ ነው ብላለች። ቤታቸውን ሸጠው dialysis ማድረጊያ ገንዘብ አታ እኔ እንደ አጋጣሚ ኢትዮጵያ ገብቼ ሳገኛት የምከፍለው ራሱ አታ
እዛው እኔ አይደለም ናርዲ።
ወንድምሽም ቢሆን ያንቺ ግዴታ አለበት። ሮሃሚ please።
በያ ብድር መኪና ነው፣ መሸጥ አይችልም ነበር።
ወይኔ you are too smart። ወንድምሽ ጠበቃ ነው፣ አንቺ ደግሞ smart ነሽ። በቃ ምንም ማለት አልችልም። ኢትዮጵያ ውስጥ 40% ወስደሽ ሰርተሽ ከሆነ ያንን ህፃን ልጅ ይዤ ታዩ ገንዘብ ስላወጣ ስላሰብ ያንን ህፃን ልጅ ይዤ በኦፕራሲዮን የሰበሰብኩት ገንዘብ አሁን ሰሞኑን ተለጥፌ እንደዚህ ሁሉም ጋር እጣን እያጨሱ ሁሉም የሰደቡኝን እግዚአብሔር ታገኛች።
ናርዲ እስኪ ትመልስ።
እኔ ከአሁን በኋላ እርዳታ አልሰራም።
አንድ ጊዜ ትመልስልን ትመልስልን ሮሃሚ።
የለውም። እየሰራሽ ተሴ አውቀው ከሆነ ሁለታችሁ ጋር ራሱ chain አለ። ምክንያቱም እሱ ካልፈቀደልሽ የትኛውን ሚዲያ ላይ አቀርቢም፣ voice ሽ አለ፣ record አለ።
ናርዲ፣ በእርዳታ እየጠረጠርሽ ከሆነ በጣም
ተስ no፣ እየጠረጠርሽኝ ሳይሆን እኔ እኮ ብያለሁ። ተስ መነጽርህን አድርገህ
የፌስታል ብር እንኳን እንደምጠይቅሽ ናርዲ።
No፣ ወሰድክ አይደለም። እሷ ምሰራ ከሆነ ለምን አትናገርም? ይኸው ከስር ሌባ እየተባልኩ ነው አይደለ? እሷ 40% ሰርታ እኔ ህፃን ልጅ ይዤ
ናርዲ፣ እኔ አሁንም ቢሆን ናርዲ by the way ልንገርሽ፣ እኔ አንቺን ፊት ለፊት ከዚህ social media ላይ አውጥቼ ማወራ ሰው አይደለሁም። ትላንት አንቺ እኔን እንዳረግሽ እኔ አላረግም። ይሄ this is my personality እንድታቂ እፈልጋለሁ። እሺ፣ የምሬ ነው የምነግርሽ። አሁንም ተረጋጊ ናርዲ።
ተስከዛ ከኋላ በ group ትልክልኝና attack ታስደርገኛለህ። በኋላ በ group ሳውዝ አፍሪካ 30,000 ብር ትልክና ታሰድበኛለህ። እሱ ችግር የለውም። ሪፖርት የሚደረግ account ላይ ታስገባኛለህ። በቃ ቻው።
እኔ ሮሃማ ትመልሽልኛለሽ። አንቺን መልስ ጠብቄ ብቻ ነው የተቀመጥኩት። እኔን የምጠይቁን ከሌለ አንቺ እውነት እውነት 30% ተጠየቅኩ ብለሽ እንደዛ አልቅሰሽ የመጣሽበትን ቀን ታስታውሸዋለሽ። ናርዲ ቤት ቁጭ ብለን ማክሰኞ ቀን ነው የማስታውሰው። ዛሬ ባይገርምሽ አመቱ ነው። ዛሬ ቀኑ አመቱ ነው። አንቺ መተሽ የጠየቅሽበት እኔም እንደ ኤልሮይ ተሰብስቦ ታክሜ ድናለሁ ወይ ያልሽው ቃል በቃል ነው የጠየቅሽው። ምናልባት ይሄንን ነገር አንቺም የታመሙ ሰዎችን ለማገዝ ብለሽ ነው ወይስ ኮሚሽን እየተቀበልሽ ነው የምትሰሪው? ይሄንን ብቻ መልሽልን please።
ይህን የተናገረው አንተ ቤት ገብቶ ሀብታሙ ነው አይደለ? ስለዚህ ሀብታሙ ይግባና ያውራ።
No፣ አንቺ እኮ መልስ እኮ የምትሰጪው አይ አልሰራም እሰራለሁ እኮ ነው። ሌላ
በነገራችን ላይ እኔ ይህንን ላወራ አይደለም የገባሁት፣ ደጋግሜ ነው የምናገረው። ስለ እኔና ስለ ሀብታሙ አላወራም። እሱ ነው የተናገረው። ይህንን ነገር complain ያነሳው እኔ ላይ እሱ ነው። የመጣላታችን ምክንያት ይሄ ነው ያለው።
ሮሃሚ ይኸውልሽ፣ ሀብታሙ ከታች አለ፣ ሊያ ልታስገባው ትችላለች። እኔ ግን የምጠይቀው ያኔም ሰይፉ ጋር የጠበቅኩት አንድ ጥያቄ ነበረ። ሰይፉ ላይ ጠበቅኩት። እግሩ ስርም ወድቀሽ ይቅርታ ስትጠይቂው ምናልባት ይሄ ልጅ ልክ ነበረ ማለት ነው ወይ ጠይቃለች ወይ? ለምን ያችን ቃል አንስተሽ እኔ አልጠየቅኩም፣ እግዚአብሔር ያዳነኝ ሰው ነኝ፣ እኔ ሌላ ከአንቺ ጠብቀው ነበር ከቃልሽ። አሁንም የምጠብቀው አንድ ቃል ነው። አይ እኔ በፍጹም ከሰው ገንዘብ ወስጄ አልሰራውም ወይም ደግሞ እኔ ይህንን እንደ ስራ ቆጥሬ ሰርቼዋለሁ። መልስሽ ይሄ ብቻ ከፈለግሽ ነው። ይሄንን by the way
ፍቄ አታስገድደኝ፣ እያስገደድከኝ ነው። ሀብታሙን የጠየቀው ይሄን ጥያቄ ያነሳው ሀብታሙ ነው። ሀብታሙን ጠይቀው or ደግሞ ሀብታሙ ይምጣና እንነጋገራለን።
ሩሃማ፣ ፍቄ የሚጠይቅሽ ስለ ሀብታሙ ነው ስለ አንቺ ነው? ያልገባኝ ነገር ሀብታሙ የጠየቀሽ ስለ አንቺ ነው ስለ ሀብታ እና ታዲያ ስለ አንቺ ከሆነ እና አንቺ ለምን ራስሽ አትመልሽም? ሀብታሙ ለምን እንደው የሚመጣው ስለ አንቺ ከሆነ ያልገባኝ።
በዚህ አጋጣሚ ማውራት ስለምፈልግ
የፈለጉትን የመጠየቅ መብት አላቸው። ምክንያቱም ጊዜያቸውን ሰውተው አንቺ ሰው እንዲረዳሽ ያደረጉሽ ባለውለታ ከእግዚአብሔር ቀጥሎ ባለውለታዎች ናቸው። ለሚጠይቁሽ ጥያቄ መልስ መመለስ አለብሽ። አልመልስም የምትይው እኛ ፍርድ ቤት አይደለንም። አሁንም ነው የምልሽ፣ እነሱ በአንቺ ቅር የተሰኙበትን ነገር ነው እየጠየቁሽ ያሉት። ስለዚህ የሰው ልጅ ይሳሳታል እኮ አይደለ እንዴ? ይህንን ደግሞ ለምን ይጠይቁኛል አትጠይቁኝ ማለት መብት የለሽም እስከሚገባኝ ድረስ።
እንደዛ ከሆነ እነ ናርዲ እነ ተሲነ ፍቄ ለምን ይመልሳሉ? ሰውም ለቀን መውጣት ነው። እየተመረጠ ጥያቄ መመለስ የለበትም። ሰው እኮ ከአንቺም ይቆማል።
መልስም ለሀብታሙ የራሱን ጥያቄ ጠይቀነዋል። አሁን አንቺ ሲጠይቁሽ ደግሞ መመለስ ነው። በቃ እንደዚህ አድርጌ ሊሆን ይችላል። በቃ ይቅርታ፣ ከዚህ በኋላ አልደግመውስ ማንን ገደደ ካለበለዛ የኔ ቆንጆ ከህዝብ ጋር ትጣያለሽ። እኔ እንደሚገባኝ መልስሽ ጥሩ አይደለም የኔ ቆንጆ። ለአንቺ ስል ነው ይሄን የምነግርሽ። በነገራችን ላይ
ሊያዬ ሀብታሙን እኔ ወርጄ አስገቢው።
No፣ ቁጭ በል ፍቄ። ትዕግስት ውጭልኛ እንዴ ይቅርታ።
መልስን ትመልስ።
አይ እንግዲህ ተሙ እኔ ምክንያቱም አሁንም ቢሆን የምለው በፍጹም።
ሀብታሙ አላከም፣ Invite ም በጭራሽ አላከም ሀብታሙ።
አንድ እኮ እየጻፈ ነው አስገቡኝ እያለ።
እየጻፈ ነው፣ ቅድምም እየጻፈ ነው ፍቄ ግን
Guest ለምን አትልክም? ሀብታሙ follow አርጋትና በዛ gift ራሱ እስኪ አበባ ምናምን ላክ፣ ስትልክ ይመጣል እኮ gift አበባ ብትልክ
ግባና check አድርግ guest አሁን invite አድርጌዋለሁ። አሁን invite አድርጌዋለሁ ሀብታሙ።
አይ ልቾ ደህና ሁኑ። እኔ ብዙ trick ያለው ብዙ የተጨመላለቀ ነገር አለው።
ለዛ ነው።
ቆይ አንዴ ተሲ፣ ብዙ የተጨመላለቀ ነገር አለው። ግማሹ ናርዲ ነጥብ ለማስጣል ነው፣ ግማሹ ተሲን ለማስጣል፣ ግማሹ ሩሃማን ለማስጣል፣ እንዳለ የነጥብ ማስጣል ይሄ የፕሪሚየር ሊግ game ነው የሚመስለው እና አንዱ አንዱን ለማስመታት ነው። ጭምልቅልቅ ያለ ብዙ ድራማ አለው። So I'm done with that, thank you።
ጥያቄው እኮ ቀላል ነው። አዎ ይቅርታ፣ አይደለም አይደለም ነው። ሁለት ሁለት መልስ ነው ያለሽ። አለመመለስ መብትሽ ነው ተብለሻል። ሀብታሙን አይደለም የጠየቅነው፣ አንቺን ነው የጠየቅነው። Sorry።
እሺ ወገኖቼ፣ by the way እኔ ከመውጣት በፊት ልዩ እና ሀብታሙ በጣም ነው የሚሰሩት። ሯሚ አንቺም ሰርተሻል፣ ግን እኔ እንዴት ሰረሽ ስልሽ እኔ ማውራት እችላለሁ። By the way አንድ ነገር ልንገር፣ እኔ ማናችሁንም አልፈራም። እዚህ ለምንድን ነው አንቺ 30% አንቺ እንደዛ አልቅሰሽ እኛ አድነንሽ እናትሽ እንደዛ አልቅሰሽ አንቺ እንዴት በድሃ ትነግጃለሽ ብዬ ቴሲ እኔ ታማሚዎችን እዛ ያሉትን ለመርዳት ነው እንጂ እኔ አልሸቀልኩም ብለሻል። So እዚህ ጋም ፊት ለፊት መጥተሽ ብታወሪ ራሽን ነው እንትን የምትይው። ግን እኔ አሁንም ልንገራችሁ ከሮሃሚ ጎን የቆምኩበት አንድና አንድ ምክንያት ምንድን ነው? በጣም ታሳዝን ነበር። በቃ that's it እሱ ብቻ ነው አሳዝኖኝ ከእሷ ጎን የቆምኩትና ምንድን ነው ከሮሚ ጋር በ percent ነው ያላችኝ ወገኖቼ። By the way ይህን ነገር የምጽፉ ሰዎች አይምሯችሁን አጽዱ። ይሄን እንደዚህ የምታስቡ ሰዎችም ካላችሁ አይምሯችሁን አጽዱ። ምክንያቱም እኔ በጣም ሌብነትን እጠየፋለሁ። እንኳን በድሃ ልነግድ ታቁኛላችሁ። እርዳታ አብራችሁኝ የሰራችሁ ሰዎች በደንብ ነው የምታቁኝ። እንዴት አንድ አበባ እንኳን ሳቀር receipt ላኩ እያልኩኝ እንዴት እንደማስለቃችሁ እና በእርዳታ የምጠረጥሩኝ ሰው ካላችሁ by the way የኢትዮጵያ አንድ ብር ቴሲ ሰረቀ የምትሉ ሰው ካላችሁ ኃላፊነት ወስዳለሁ። መልካም ቀን ልዩ፣ በጣም አመሰግናለሁ። እንዲሁም የኢትዮጵያ ሕዝብ እዚህ ጋር ያላችሁ ሰዎች ሳላቅ አጥፍቼ ከሆነ ይቅርታ። ፍቄም፣ ናርዲም፣ ዳኒም፣ ሩሃሚም፣ ዳጊም ሁላችሁም ካጠፋው ይቅርታ። ግን እኔ ጋር ጥፋት ያለ አይመስለኝም። መልካም ምሽት ይሁንላችሁ።
መልካም።
እሺ እዚህ ጋር እኔም ትንሽ ብዙ ዝም ብያለሁ። ትንሽ ልበል።
Request ካልዘጋሹ ሀብታሙ መግባት አይችልም። ሌሎች ሰዎች
አላከም ማሪ፣ ሀብታሙ ሲጀመር አላከም።
guest ሽ ሙሉ ነው።
አዩ አስገቡ፣ ሰጥቼሻለሁ እኮ፣ ጭራሽ invite ሳረገውም አይገባም። እሺ።
Okay፣ ያው ቀደም እንዳሉት ነው እና ፍቄም ቀደም መጀመሪያም ላይ እኔ እንዳብራራሁት ነው ያለውን ነገር። ሁሉም ነገር ሲጀመር ጀምሮ ትንሽ ድብብቆች የነበሩት ነገር ስለነበር ነው አሁን እዚህ ደረጃ የደረሰው። እና እኔ ወደ group ኡ እንዳመጣት ሰው ቅድም ፍቄም ሲጠይቀኝ እንደነበረው ትክክለኛ ጥያቄ ነው እየጠየቁ የነበረው። እነሱ ግን እኩል ነው የማውቀው የነበረው። እኔም ከ group ኡ ጋር እኩል ነው information የሚመጣልኝ የነበረው፣ እኩል ነው የምሰማው፣ እኩል ነው የማውቀው ስለ መኪናው ምንም ምንም everything ያወቅኩት እኔ መጨረሻ ላይ ሕክምናውን ታክማ ከመጣች በኋላ ነው። ምንም የማውቀው እንትን የለም። Even ይህን እርዳታ ራሱ እንደምትሰራ፣ በኮሚሽን እንደምትሰራ የተሰማሁትም ራሱ አሁን ነው። Even አላቅም ነበር በመኪና እንደተለመነላት። እኔም እንደ camp group ልጆችም አናቅም ነበረ ይህንን በመኪና እየተዞረ እንደሚሰራላት። ግን ይሄን ጥያቄ ሲመጣ ጠይቂያት እኔን አዎ ብላኛለች። አዎ ቸግሮኝ በወቅቱ የ dialysis ቸግሮኝ ዞሬ ሰርቻለሁ፣ ይሄንን ቸግሮኝ ሰርቻለሁ ብላኛለች። አሁን
አዎ፣ እዚህ ጋር አጥራልኝ። ለራሴ ነው የሰራሁት፣ ለራሴ ነው፣ ለ dialysis ነው የሰራሁት እንጂ በሌላ ታማሚ አልሰራው።
እንደዛ ነው የመለሰችልኝ።
ለራሴ ነው የሰራሁት።
የዳኒን ጥያቄ ከመለሽ የኛን ለመመለስ ለምን ከበደሽ?
ነግሬሻለሁ እኮ፣ መድገም የለብኝም፣ መደጋገም የለብኝም። ሀብታሙን ያለው ሀብታሙን ያለው ሀብታሙን ያለው ሀብታሙ ይምጣ ያውራ።
ሰው አትናቂ፣ ሰው አትናቂ። ዋጋ ከፍላለች እቺ ልጅ አንቺን ለማዳን። ሰው አትናቂ።
ናርዲ፣ እኔ ሰው አልናኩም፣ እኔ አልንቅሽም። በየሄድኩበት ሁላ ነው ማመሰግንሽ።